ኧረ ዝም በሉ በእናታችሁ።
በረከት ይባላል። እኔ ከምሰራበት እዚህ ስራ ፍለጋ ነበር የመጣሁት። ቆይቻለሁ። ፕሪቶሪያ ዌስት ነው የምኖረው እና ምንም አይነት ችግር እንደሌለብኝ ራሳቸውን በደንብ አስጠንቅቀው ያውቃሉ። እኔን ያደረገኝ ሰው ነው። ምንም አይነት experience የለኝም። የራሴን ስራ ነው የምሰራው። እኔ በትንሹ maybe እዚህ አንተ ልታውቀኝ ትችላለህ። በትንሹ ምንም አይነት ችግር የለብኝም። ከዚህ ልጅ ጋር የተገናኘሁት ፕሪቶሪያ ዌስት ነው። ፕሪቶሪያ ዌስት ነው። የሆነ ቀን pool ተጫውተን ስንወጣ አገኘሁት። ለካ እሱ በየቀኑ 50 ብር እየከፈለ ነው የሚመጣው። ከዛ በኋላ የሆነ ቀን አብረን ተጫውተን ስንወጣ ወዴት ነው የምትሄደው ስል እዚህ ነው የማድረው ሶማሌ ቤት እና በየቀኑ 50 ብር እየከፈልኩ ነው የማድረው አለ። ከዛ በኋላ ኧረ እኔ ብቻዬን ነው የምከፍለው እና እኔ ጋር ከፍ አልኩት። ከዛ በኋላ ለ2 ወር ያክል እኔ በምከፍለው ካደረ በኋላ በሶስተኛ ቀን share እያደረገ ማደር ጀመረ። አላውቀውም እና የሆነ ቀን የሆነ ሀሳቦችን ተናገረ። እኔ ምንም አይነት experience ራሱ ያውቃል። እኔ በእኔ ብዙ ሳንቲም ልኮ location ወስድለታለሁ፣ ከ location ደግሞ ወደ ቤት አመጣለታለሁ። ራሱ ያውቃል። ምንም አይነት experience የለኝም። የሆነ ቀን ሀገር ቤት ሄዶ ከመጣ በኋላ እሱ መጀመሪያ አንዳንድ ሀሳቦችን አናገረኝ ምናምን፣ እንደዚህ እኮ ሰው እንደዚህ ሲያዝ እንደዚህ እንደዚህ ይገኛል አውቃለሁ። ከዚህ በፊትም እኔ ራሴ የምጥለው ነገር ነው። ከዛ አብሮኝ እያደረ ስለነበረ ብዙ ነገር ስናገር ያው ትንሽ እንትን አልኩ። የሆነ ቀን ተመስገን ሀገር ቤት ሄዶ ከመጣ በኋላ እኔ በንጹህ ልቤ ልጠይቀው ተመስገን ጋር ሄድኩ። ሲሄድ አብሮኝ ስለነበረ በእኔ መኪና ይዤ ሲሄድ information ኑን ጠየቀኝ። እንዴት ነው አለ።
ያለኝን ምን አረኩኝ? ለልጁ ደወልኩና ምን አረጋለሁ? 400,000 ወዲያውኑ ለእነሱ transfer እንዲደረግ አደረኩ። ምክንያቱም እኔ kidnap ከተደረኩ አስቸጋሪ ስለሚሆን ማለት ነው። 400,000 ወዲያውኑ ለእነሱ transfer ተደረገላቸው። 400,000 transfer ከተደረገላቸው፣ አዎ። ስለዚህ ምን ይደረጋል? ከዛ በኋላ እነሱ እኔን ምን አደረጉ? ከነሱ ጋር deal ማድረግ ጀመርኩ። ያንን ሰጠው፣ እኔን ለቀቁ እነኚህ ሰዎች ከ4 ቀን በኋላ ማለት ነው። ግን ከነሱ ጋር deal ስላደረኩኝ እነሱን ለማግኘት ነው ጥረት እና ሌላ ከነሱ እነሱም እንትን ለማቅረብም አልፈለጉም። ምክንያቱም ቢዝነስ አብረው እየሰሩ ስለሆነ ለማቅረብ አልፈለጉም። ከዛ ብዙ challenge ነበር። በቻሌንጁ መሀል ያለውን ቪዲዮ እንትን አለ፣ voice record ም አለ። ያለውን ነገር እናንተም ያው ታዩት ያላችሁ ከራሳችሁም ትሰማላችሁ።
ተሜን እዚህ ላይ እናስቆማለን። ምክንያቱም አሁን በተጨባጭነት በመረጃ የተያዘ ነገር ስለሆነ ወደ ዝርዝር ሀሳቡ መግባቱ ብዙም ፋይዳ የለውም። ሀይለቱን ሰምታችኋል አይደል? እስካሁን ድረስ እነዚህን ሁለቱም ወንድሞች ይሄ እውነት ነው ውሸት ነው የሚለውን ቃል እንጠይቃለን። ከዛ ይህንን ልናበላሽ ብዙ ጥረት እያደረግን ነን። ካሁን በኋላ በእነዚህ ልጆች ላይ እጅ የምትዘረዝሩ ሰዎች ከ community ጋር ትጣላላችሁ። ይህን ይቁ ነገርን ጎርግረን አውቀን ሳንጨርስ ለማበላሸት የምትጥሩ ሰዎች please ጥንቃቄ አድርጉ። ስምህን፣ ድርጊትህን አጠቃላይ አንድ ነገር እንዳታስቀር፣ እንዳትዋሽ ደግሞ በስነ ስርዓት እንድትናገር።
እሺ፣ ስሜ ተመስገን ይባላል። ተመስገን ዮሐንስ ይባላል።
ነገር
ባለዋች
የቅርብ ቤተዘመድ አለ እዚህ ጋር?
ኧረ guys እንደማመጥ።
ለምን አትሰሙም? ለምን አታዳምጡም? የቅርብ ቤተ ዘመድ እዚህ ፕሪቶሪያ ውስጥ አለ ወይ? ለአንተ የለክም። የት ነበር ስትኖር ነበር?
አንፎንቴን። ስሜ ተመስገን ዮሐንስ ይባላል። ከዚህ ልጅ ጋር የተገናኘሁት 2024 ላይ እዛ ፕሪቶሪያ ውስጥ Home Affairs final reject ተደርጎ ለዛ ጉዳይ በመጣሁት አጋጣሚ እዛው ወረቀት reject ስለተደረገ እዛ ጋም ተመልሼ ሳልሄድ ስለቀረው እዛው guest house፣ ሶማሌ guest house ላይ ወረቀትን እየተከታተልኩ እዛ ስኖር ነበር።
ከዛ በኋላ ቅድም እንዳለው በዛ አጋጣሚ እዛ pool እየተጫወተን ተገናኘንና ከእሱ ጋር የት ነው የምታድረው ምናምን፣ ብዙ ጊዜ እዚህ ጋር pool ጋር እንገናኛለን ምናምን ብሎ ሲጠይቀኝ፣ እዚህ guest house 5 ቀን በቀን እየከፈልኩ ነው የሚያድረው ብዬ ከእሱ ተገናኘ። አይ እኔ እዚህ ብቻ ነው ተከራይቼ የምኖረው ምናምን ስለው እሱ ጋር ሄድኩት። ከሄድኩት በኋላ አንድ ወር እሱ በከፈላበት አደር ነው፣ already 16 ቀን በከፈላበት እኔ እዛ ሄድኩት። ከዛ በኋላ ቀጣይ ወር ደግሞ ከእሱ ጋር share እያደረገኝ ቤቱን እየከፈልን ስናደር ነበር። ከዛ በኋላ ምን እንደተፈጠረ አላውቅም። ያው ላደረኩት ስራ እኔ በጣም ጥፋተኛ ነኝ። ከዛ በኋላ ምን አይነት ሀሳብ እንደመጣኝ ታውቃለህ? የስራ ሁኔታም ይህን ያህል position ስላሰጠኝ፣ አይ እንደዚህ አንዳንድ ሰዎች ሰዎችን አግዶ ምናምን ብር የሚያገኙበት መንገድ አለ፣ እንዴት ነው ምናምን ብዬ ሀሳቤን ጠየቅኩት። አይ እዚህ ደህና ሀሳብ ያለው ሰው አለ፣ ብር ያለው ሰው አለ፣ እኔ የማውቀው ጓደኛ አለ። ከዛ አገር ቤት ሂደዋል። ከአገር ቤት አሁን ትናንት ሲመለስ እኔም ድሮ ከሱ ጋር stock ምናምን ሲያደርግ ነበርኩት። ከዛ ያንን stock ከሚያደርግበት እኔ ላይ ኃላፊነቱን ጥሎ አገር ቤት ነው ስመጣ ምናምን እሱን እንይዛለን። አይ የቅርብ ጓደኛ ከሆነ ለምን ሌላ ሰው ቢሆን አይሻለውም ምናምን ብዬ ስጠይቀው፣ አይ ሌላውን ከምንያዝ በፊት እሱን ነበር እንትን ማድረግ ያለብን፣ በጣም ብር የምናገኘው ደግሞ እሱ ጋር ነው አለ። ኧረ ተው የቅርብ ጓደኛ ይቀድም ብዬ እኔ ብዙ እንትን ላይ ነው ስለዚህ ጉዳይ ስናፈልግ ነው። ከዛ ልጁ ከሀገር ቤት እንደመጣው ከእሱ ጋር ተደዋውሎ የት ወስደኛል። ልጁ የሚሰራበትን፣ ልጁ የሚኖርበትን፣ ስለ ልጁ ቢዝነስ ምንም እኔ የሚያውቀው ጉዳይ የለም። ግን ቁጥሩን እዚህ ፕሪቶሪያ ከመጣሁ በኋላ አንድ ታክሲ driver የሚሰራ ቦይ ጓደኛ ነበር። ዝም ብዬ ስልክ የተለዋወጥኩትን ጓደኛ ከዚህ ጋር experience ምንም ነገር የለኝም። ከዛ ያንን ግለሰብ አይ እንደዚህ ብዬ ሲያማክረው እሱ ደግሞ ስለዚህ ልጅ መጀመሪያ እነሱ ግቢ አብሬ ሳድር ነበር። ከዛ ቤት ነው የወጣሁት። ስለዚህ የሚያድርበትንም እኔ አውቃለሁ፣ ቢዝነስ ያለበትንም እኔ አውቃለሁ ምናምን ስለው እሺ እንደዛ ካልክ ብለን ከመጣም ወዲህ ቆይቷል። እነዛ ልጆችን ለምንድን ነው ቶሎ ማታዘጋጀው? No brother፣ ይሄ ነገር risk ነው። ይሄን ደግሞ ሊያደርግም ደግሞ እኔ አልፈልግም። ፈጣሪ እንደሚያደርገው እዚህ ራሱ ያውቃል። ለዚህ ጉዳይ እኔ ሰው ለማዘጋጀትም የትም እንትን የሚልበት ዛሬ በዛሬ የሚሆን ጉዳይ አይደለም። አይ ልጁ አገር ቤት ላይ ባለቤቱን አግብቶ ስለመጣ ለዛ ጉዳይ ጥሎ አገር ቤት ሊሄድ ነው፣ ቶሎ እንያዝ ብሎ እንትን ያደርጋል። በዛ በቃ እኔ ሌላ ምንም የሚያደርገው ማድረግ ስለሌለኝም experience የሌለውንም ሰውንም ዝም ብዬ ታክሲ driver request የሚያደርገውን ልጅ ከእሱ ጋር ሄደን አብረን ሰውኛ እሱ የሚያድርበትን ወሰድ ነው። ስለዛ ጉዳይ የሚያውቀውም ነገር የለም። ልጁ ቢዝነስ እንዳለውም ከነመፈጠሩ ልጁ አላውቀውም። ስለዚህ
እሱ ነው ጥቆማ የሰጠ ማለት ነው። ስሙኝ ስሙኝ፣ እነዛን የሚይዙት የአሁኑን ቋንቋ አትጠቀሙ። ይሄ ገንዘብ እየለቀሙ በ shop እንትን የሚላቸውን ስማቸውን አትጥሩ። ያስማማናል። Thank you ሌቦ።